ናትናኤል መዘምር እባላለሁኝ። በባህር ዳር ዩኒቨርሲቲ የ Governance and Development Study የ2016 ምሩቅ ነኝ። አሁን ላይ በ Great Commission Ministry ኢትዮጵያ በ North Western Region በባህር ዳር ሆኜ የተማሪዎችን አገልግሎት አስተባብራለሁ። ጌታን ያገኘሁት በ2005 ዓ.ም. ነው። 2005 ዓ.ም. ላይ የጥምቀት ትምህርት መምህሬ ጌታን ያላገኛችሁ፣ ምናልባት ጌታን ያልተቀበላችሁ ልጆች በቤተሰብ ጌታን መቀበል እሱ ሕይወት አይደለም፣ ጌታን በግል እንደ ግል አዳኛችሁ አድርጋችሁ መቀበል አለባችሁ ብሎ ሲለን ያን ጊዜ confess አድርጌ ጌታ ኢየሱስን የሕይወቴ ጌታና አዳኝ አድርጌ በሕይወቴ ላይ ሾምኩት። ከዛን ጊዜ ጀምሮ የነበረኝ ሕይወት ጌታን ከመቀበሌ በፊት የነበረ ሕይወት በጣም የተለየ ሕይወት ነው። ጌታን ከመቀበሌ በፊት የነበረኝ ሕይወት በብዙ ፍርሃት፣ በብዙ ጭንቀት፣ በብዙ ግራ መጋባት ውስጥ የነበርኩበት ነው። በልጅነት ወቅት አስታውሳለሁኝ ሰው ከሞተ በኋላ አፈር ውስጥ ይቀራል ብዬ አምን ነበር። ይህ እምነት በውስጤ ስር ሰዶ ነበር፣ ማንም ሳያስተምረኝ፣ ነገር ግን በውስጤ ይህ እምነት ስር ሰዶ ነበር። በኋላ ላይ ግን ወላጆቼ በጌታ ስለሆኑ church ማዘውተር ስጀምር ገሃነም እና መንግስተ ሰማይ አለ ተብዬ ሳውቅ በኋላ ላይ ደግሞ የፍጻሜ ፍርሃት ውስጤ ነበር። እኔ የምገባው መንግስተ ሰማይ ነው ወይስ ገሃነም ነው ብዬ እጨነቅ ነበር። ስለ ፍጻሜ በጣም እጨነቅ አስብ ነበር እና እንዲህ አይነት ፍርሃት፣ እንዲህ አይነት ጭንቀት ውስጥ ነበርኩ። ግራ መጋባት ውስጥ ነበርኩ። የሞት ፍርሃት ይዞኝ ነበር። ነገር ግን ጌታ ኢየሱስን በጌታ እንደ ግል አዳኝ አድርጌ በተቀበልኩበት በዛች ቀን እነዛ በልቤ ውስጥ የነበሩ ጥርጣሬዎች፣ እነዛ በልቤውን አጨናንቀው ሕይወቴን በጣም ይዘውት የነበሩ ፍርሃቶች የት እንደሄዱ በማላቅበት ሁኔታ ከሕይወቴ ውስጥ በነው ሲጠፉ ተሰማኝ። መጽሐፍ ቅዱስም እንደሚል ያ መንፈስ ከመንፈሳችን ጋር ሆኖ ይመሰክራል፣ የመንፈስ ምስክርነት በነፍሳችን እንዳለ ይናገራል እና ይህንን የመንፈስ ምስክርነት እንደ ዳንኩኝ ስለ ፍጻሜ ግራ እንዳልጋባ ይህን የነፍስ ምስክርነት አገኘውኝ። ጌታን ከመቀበሌ በፊት ምንም እንኳን በክርስቲያን family ውስጥ ያደግኩ ብሆንም ነገር ግን በጌታ በኢየሱስ ክርስቶስ ላይ ፍርሃት ነበረኝ። እምነቴ ፍጹም አልነበረም። ሰዎችን እጠይቃለሁ። ወዳጆቼን ስጠይቃቸው ስለ ደህንነታቸው እርግጠኛ ሆነው ሲመልሱልኝ አሁን ብትሞቱ የት ነው የምትገቡት? መንግስተ ሰማይ ነው የምትገቡት ወይስ ገሃነም? እርግጠኛ የሆናችሁትን ንገሩኝ ብዬ ስነግራቸው በእርግጠኝነት በእምነት ተሞልተው እኛ የምንገባው መንግስተ ሰማይ ነው ብለው ሲነግሩን እኔ ደግሞ ሌላ ጭንቀት ውስጥ እገባ ነበር። ምክንያቱም እኔ እርግጠኛ አልነበርኩም። ለምንድን ነው እርግጠኛ ያልሆንኩት ብዬ እኔ ግራ እጋባለሁ። እግዚአብሔር ከነዛ ሁሉ ጭንቀት በጌታ በኢየሱስ ክርስቶስ በማመኔ ያንን ጭንቀት ሁሉ አስወግዶልኛል። ኢየሱስ የነፍስ መልህቅ ነው። ነፍሴ ተረጋግታ እነዛ ጥያቄዎች፣ በሕይወቴ ውስጥ የከረሙ ጥያቄዎች የት እንደሄዱ በማላቅበት ሁኔታ ሲጠፉ ተሰማኝ። ኢየሱስ ነፍስን የሚያድን ነው። ይህንን experience አድርጌያለሁ። በዚህ ምድር ላይ ምንም ተስፋ የሚደረግበት ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እኔ መንገድ ሕይወት ነኝ፣ እኔ መንገድ ሕይወት ነኝ ብሎ ሲናገር እናያለን። በእኔ በቀር ወደ አብ የሚመጣ የለም። ጌታ ኢየሱስ ሕይወት ነው። ሌላ ሕይወት የለም። ኢየሱስ ክርስቶስ ነፍሳችንን ሕይወታችንን ማዳን የሚችል ሕይወት ነው። በሞት በተሞላበት ዓለም ውስጥ ስንኖር፣ ነገር ግን ኢየሱስ ክርስቶስ ሕይወት ነው። በድል ለሆነው ሕይወታችን ሕይወትን የሚዘራ ጌታ ኢየሱስ ብቻ ነው እና በዚህ ምድር ላይ ምንም ተስፋ አይገኝም። ሌላ ሁሉ ሞት ነው። ሌላ ሁሉ ጥፋት ነው። በጣም crisis በሞላበት ዓለም ውስጥ ነው የምንኖረው። ቀውስ ነው። ግን ኢየሱስ ክርስቶስን ተመልክተን ኢየሱስ ብቸኛ ተስፋ የሆነውን የዘላለም ሕይወት ተስፋችንን ኢየሱስ ክርስቶስ የዘላለም ሕይወት ተስፋ ነው። ነፍሳችን ግራ አትጋባም። ከነፍስ ጥያቄ እንገላገላለን። Destiny ያለን፣ ፍጻሜ ያለን። ይህንን እኔ በህይወት experience አድርጌያለሁ። እሱ ሰላም ሆኖኛል። እሱ ደስታ ሆኖኛል። እሱ የኔን ፍጻሜ ወስኖታል። ወደፊት ከጌታ ከኢየሱስ ጋር እንደምሆን እርግጠኛ ነኝ። ምናልባት በዚህ በነፍስ ጭንቀት ውስጥ ያላችሁ ኢየሱስ የዘላለም እረፍትን እንደሚሰጣችሁ፣ ነፍሳችሁ ካለችበት የህይወት ጥያቄ ሊፈታ የሚችል እሱ ነው። በምንም ነገር ነፍስ አትረካም።
ኢየሱስ ክርስቶስ ያላት ነፍስ ግን በሁሉ የረካች ናት። ኢየሱስ የጥያቄዎች ሁሉ መልስ እንደሆነ የእኔ ሕይወት ምስክር ነው። አመሰግናለሁ።